ወዮ ወዮ እያላችሁ ወጣቶች ስለ ራሳችሁና ስለ ትውልዳችሁ አልቅሱ።
በዛሬው ዕለት ብፁዕ አቡነ አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል። ሚስጥራተ ቤተ ክርስቲያንን በሚዲያ ላይ ለሚያስተላልፉ ይህ ጥብቅ ማስጠንቀቂያ ተልኳል።
ሰላም ጤና ይስጥልኝ ውድ የቤተ ሥላሴ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? ሰለሞን ነኝ። በዛሬው እንግዲህ በተለያዩ ፕሮግራሞች ወደ እናንተ መጥቻለሁ። እስከ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጠየቅኩኝ፣ ለሚዲያው አዲስ የሆናችሁ ሁላችሁም ይህን የቤተ ሥላሴን ዩቲዩብ subscribe እንድታደርጉት በፍጹም ወንድማዊ ፍቅር እጠይቃለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። እንግዲህ በዛሬው ዕለት ከምንቃኛቸው ነገሮች አንዱ ሊቀ ጳጳሱ እንግዲህ ምን ገጥሟቸዋል፣ በጩቤ የተወጉት ሊቀ ጳጳስ ምን እንደሆኑ የምናይ ይሆናል።
ማንሸነፍ ይዞናል የአምላካችን ስም።
ሌላው እንግዲህ ብፁዕ አቡነ አብርሃም የሚዲያ አካላቶችን ሰብስቦ ስልጠና በቤተ ክህነቱ የሕዝብ ግንኙነት መምሪያ አማካኝነት ስልጠና ተዘጋጅቶ ነበር ለ2 ቀን። በዛ ላይ ብፁዕ አቡነ አብርሃም ምን አይነት መልእክቶችን አስተላለፉ የሚለውን እናያለን።
አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል። ሚስጥራተ ቤተ ክርስቲያንን በሚዲያ ላይ ለሚያስተላልፉ ይህ ጥብቅ ማስጠንቀቂያ ተልኳል። ይህንን መረጃ
ሌላው በአማራ ክልል በእንጂባራ በአታ ማርያም ምን ተፈጠረ የሚለውንም እንመለከታለን።
ወጣቶች ስለ ራሳችሁና ስለ ትውልዳችሁ አልቅሱ።
ኦርቶዶክሳውያን መገናኛ ብዙኃን ለኦርቶዶክሳውያን ቤተክርስቲያን በሚል መሪ ቃል እንግዲህ ስልጠናዎች ሲደረጉ ነበር። ይህንን ስልጠና እንግዲህ ያዘጋጀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ነው። በዚህ ላይ እንግዲህ የተለያዩ የሚዲያ አካላት ተሳትፏል። በስልጠናው ላይ ስለ ስርዓተ ቤተክርስቲያን ሚዲያዎች ምን መምሰል አለባቸው ከቤተክርስቲያን ጋር በሚሉ ሰፊ የ2 ቀን ውይይቶች ሲደረጉ፣ የተለያዩ ርዕሰ ጉዳዮች ተነስተው በዚህ ላይ ውይይቶች ሲደረጉ ቆይቷል። በዚህም ውይይት ላይ እንግዲህ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የጎጃም ሀገረ ስብከት ሊቀ ጳጳስ ተገኝተው ለእነዚህ ለሚዲያ አካላቶች ጥብቅ የሆነ መመሪያና ከቤተ ክርስቲያን ስርዓት አንጻር የሆነ ጥብቅ የሆነ መመሪያን አስተላልፈውላቸዋል ማለት ነው። ይሄንን መመሪያም ደግሞ ምን እንደሆነ እስቲ እንመልከተው።
አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል። ሚስጥራተ ቤተ ክርስቲያንን በሚዲያ ላይ ለሚያስተላልፉ ይህ ጥብቅ ማስጠንቀቂያ ተልኳል። ይህንን መረጃ ሁላችሁም share አድርጉት አምስት አምስት ጊዜ። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም ኦርቶዶክሳውያን ብዙሃን መገናኛ ተቋማትና ማህበራዊ ሚዲያዎች ሐሰተኛ ወሬን ባለመቀበልና ባለማስተላለፍ ኃላፊነታቸውን ሊወጡ ይገባል ብለዋል። ስርዓተ ቤተ ክርስቲያንን በጣሰ መልኩ ሚስጥራተ ቤተ ክርስቲያንንና ስርዓተ አምልኮን በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎችም ከድርጊታቸው ሊቆጠቡ ይገባል ሲሉ መልእክታቸውን አስተላልፈዋል። ከዚህ ባለፈም ቤተ ክርስቲያንን ሳያውቁ ተገቢውን ሙያና እውቀት ሳይኖራቸው የሃይማኖት አስተምሮ ለማስተላለፍና በየማህበራዊ ሚዲያውና በየዲጂታል ሚዲያው ለመንቀሳቀስ የሚሞክሩ አሉ ሲሉ የጠቆሙት ብፁዕነታቸው እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎም ሃይማኖታዊ አስተምሮ ማስተላለፍ አይገባም ሲሉ አሳስበዋል። ማህበራዊ ሚዲያና ዲጂታል ሚዲያው ከቤተ ክርስቲያን ይልቅም ለግለሰቦችና ለቡድን ፍላጎቶች የመቆም ዝንባሌ በሰፊው ይታያልም ያሉ ሲሆን ቅድሚያ ለቤተ ክርስቲያን መስጠት ይገባል። ገንዘብ መሰብሰብን ዓላማ ያደረገም የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊ ቅኝት ያልተቃኘ በመሆኑም እርማት የሚሻው ነው በማለት ጥብቅ የተባለ መልእክትን አስተላልፏል። በተለያዩ ማህበራዊ ሚዲያዎች ላይ እያየን ያለነውን ችግር ብፁዕነታቸው አንስተው ሊቆም ይገባል ብለዋል።
እንግዲህ ቤተ ክርስቲያናችን በአሁኑ ወቅት በጣም ከባድ ፈተና ላይ ትገኛለች። በአማራ ክልል አንጂባራ በተባለ፣ እንግዲህ በእንጂባራ በተባለ በዚህ በአዊ ዞን ውስጥ በሚገኝ በእንጂባራ በተባለ በአታ ማርያም የምትባል ቤተክርስቲያን ጉዳት ደርሶባታል። ከፍተኛ ጉዳት ነው የደረሰባት። ይሄ ጉዳት ምንድን ነው? ከምንድን ነው የመጣው? ምንድን ነው ምክንያቱስ የሚለውን እስቲ ተመልክተነው እንመለስ።
ኢንጅባራ ከተማ እጅግ አስደንጋጭና አሳዛኝ የተባለ ነገር ተከስቷል። የኢንጅባራ ባታ ለማርያም ቤተክርስቲያን ሙሉ በሙሉ በሚባል ደረጃ በእሳት መውደሟ ነው የተነገረው። ሁላችሁም ይህንን ቪዲዮ እስከ መጨረሻው ተከታተሉት።
ይኸው የቤተ ክርስቲያን መቃጠል ኢትዮጵያ ላይ መች እንደሚያቆም አላቅም። እኔ መች እንደሚያበቃ ይሄ ነገር።
በቅድሚያ ለተፈጠረው ነገር ሁሉ ምክንያት ባንፈልግ መልካም ነው ማለት እወዳለሁ። እግዚአብሔርም ሆን ብሎ ሊያደርገው ይችላል። እሳቱ የተነሳው ከቤተ ክርስቲያን ውስጥ ሲሆን ምክንያቱ ደግሞ ካህናት ማጠንትን ባለማጥፋታቸው ነው ተብሏል። ከዚህ ከእሳት ቃጠሎ የተረፈ ነገር ቢኖር ጉልላቱ፣ መንበሩ እና ጽላቱ ብቻ ነው። የወረዳው ሊቀ ጳጳስ ደግሞ አቡነ ቶማስ ናቸው። በአሁኑ ሰዓት በህዝቡ ፍላጎት በዛ ወረዳ እንደማይሰሩም አረጋግጫለሁ። እንዲሁም ደግሞ እሳቱን እያጠፉ እያለ ቤተ ክርስቲያኑ በመደርመሱ ምክንያት አንዳንድ የተጎዱ ምዕመናን እንዳሉና በአሁኑ ሰዓት በሕክምና ላይ እንደሚገኙም እዚህ ጋር አንድ ወንድሜ ነግሮኛል። በአጭሩ በቅድስት ቤተክርስቲያናችን ላይ ለሚደርስ ጉዳት በሙሉ ምክንያት ባንፈልግ መልካም ነው ማለት እወዳለሁ። እግዚአብሔርም ሆን ብሎ ሊያደርገው ይችላል። ስለዚህ በንስሐና በለቅሶ ወደ እግዚአብሔር እንመለስ።
ኦርቶዶክሳውያን መገናኛ ብዙኃን ለኦርቶዶክሳዊት ቤተ ክርስቲያን በሚል ቃል ሲደረግ የቆየው የስልጠናና ውይይት ጉባኤ ተጠናቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ አዘጋጅነት የተዘጋጀ ይህ ጉባኤ ለሁለት ተከታታይ ቀናት ኦርቶዶክሳውያን መገናኛ ብዙኃን ለኦርቶዶክሳዊት ቤተ ክርስቲያን በሚል ቃል በተለያዩ ርዕሰ ጉዳዮች ላይ ሲደረግ የቆየው ስልጠናው ውይይቱም ተጠናቋል ማለት ነው። በውይይቱ መጠናቀቂያ ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት፣ ቅዱስ አባታችን እንግዲህ በተገኙበት ነው የማጠቃለያ መርሃ ግብሩ የተከናወነው ማለት ነው። እንግዲህ በዚህ መርሃ ግብር ላይ በተካሄደው የምስጋና መርሃ ግብር ከሚዲያ አካላቶቹ ቀርቧል። የምስጋና መግለጫ ቀርቦ ተነቧል ማለት ነው። ይሄም ደግሞ ቤተክርስቲያንን የመጠበቅና የተለያዩ መልእክቶችን የማስተላለፍ ግዴታችን እንወጣለን፣ ሚዲያችንንም እንጠብቃለን። ብፁዕ አቡነ አብርሃም ባስገነዘቡን መልኩ ከሐሰተኛ መረጃ ራሳችንን ለመጠበቅ ሌሎችንም ለማስተማር እንጥራለን በማለት ቃል በመግባት አያይዘውም ደግሞ ወደፊት ጠንክረው የተለያዩ ስራዎችን ለመስራት በተለይም የቤተ ክርስቲያን እውነተኛና ትክክለኛ መረጃዎችን ለማሰራጨት የተለያዩ አሰራሮች እንዲዘጋጁልን እንጠይቃለን በማለት ለቅዱስ ፓትርያርኩ የአቋም መግለጫቸውን አስገብተዋል ማለት ነው። እንግዲህ በዚህም ተያይዘው ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ምን አሉ? ወቅቱ ዘመኑ የመገናኛ ብዙኃን ዘመን እንደመሆኑ መጠን ቅድስት ቤተ ክርስቲያንን ዘመኑን በመዋጀት የተዘጋጀውን ስልጠና እጅግ ድንቅ እንደነበረና ድንቅ እይታም እንደነበረ የተመለከትን ስለሆነ የልጆቻችንም ቃል እንዲፈጸም የቅዱስነቶ ጸሎት አይለያቸው በማለት ለብፁዕ ቅዱስ አባታችን መልእክታቸውን አስተላልፈዋል። ብፁዕ ቅዱስ አቡነ ማትያስም ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን በበኩላቸው ባስተላለፉት አባታዊ መልእክት ምን አንስተዋል? እንግዲህ የተካሄደው ስልጠና እጅግ ጠቃሚ የሆነና ሊበረታታም የሚገባ በመሆኑ ጠቅሰው ሚዲያ እንግዲህ በበጎም ከተጠቀምነው በጎ ነው፣ በጎጂ መልክ ከተጠቀምነው ጎጂ ነው። በእውነትና በሀቅ በመተላለፍ የሚገባው መልእክት በጥንቃቄ እንድታስተላልፉ በማለት ለሚዲያ አካላቶቹም የአደራ መልእክታቸውን አስተላልፈዋል። በዕለቱም ደግሞ የመገናኛ ብዙኃን ያዘጋጀው የሰርተፍኬትና የተለያዩ ሽልማቶች በዕለቱ በመርሃ ግብሩ ተካሂዷል፣ ተሰጥቷል ማለት ነው። በተለያዩ የማህበራዊ ትስስር ገጾች በሚዘዋወር ስብከታቸው የሚታወቁት አቡነ ማር ማርያም ኢማኑኤል በአገልግሎት ላይ ሳሉ ጥቃት እንደተፈጸመባቸው ተገልጿል። እንግዲህ በአሶሪያን ቤተ ክርስቲያን የአውስትራሊያ ጳጳስ የሆኑት አቡነ ማር ማርያም ኢማኑኤል በተለያዩ የማህበራዊ ትስስር ገጾች በእንግሊዝኛና አረብኛ ቋንቋዎች በሚያስተላልፉት ድንቅ ስብከታቸው የሚታወቁ ሲሆን እንግዲህ በሲድኒ በሚገኘው አንድ ቤተ ክርስቲያን ላይ አገልግሎት እየሰጡ የስብከተ ወንጌል አገልግሎት እየሰጡ ሳሉ ነው እንግዲህ በአንድ አክራሪ አማካኝነት እንደምታዩት በስለት መወጋታቸው የተገለጸው የታየው። እንግዲህ ሊቀ ጳጳሱ እንግዲህ በጣም የሚወደዱ፣ በተለያዩ ማህበራዊ ሚዲያ የሚወደዱ እጅግ ተወዳጅ አባት ናቸው። እንግዲህ የሕክምና እርዳታ ተደርጎላቸው በአሁንም ወቅት በጥሩ ጤንነት ላይ እንደሚገኙም ተዘግቧል። እንግዲህ በ30ዎች ውስጥ ከሚገኙ ወጣት በተጨማሪ በከባድ ሁኔታ ወደ ሆስፒታል የተወሰዱ በ50ዎች ውስጥ የሚገኙ አንድ ሁለት ሰዎች አብረው እንደተጎዱም ለማወቅ ተችሏል። አሁን ግን ሊቀ ጳጳሱ ከፍተኛ ጤንነት ላይ እንደሚገኙ በተለያዩ ማህበራዊ ሚዲያዎች እየተገለጸ ይገኛል።
ሰዎች ሊያዝ ችሏል ማለት ነው። ታዲያ በአሁኑ ሰዓት እንደተነገረው ከሆነ ልጁ የያዘው ጩቤ መጀመሪያ አካባቢ ከሰፎቱ አልወጣም ነበር ወይም አልሰራም ብሎት ነበረ። ከዛ በኋላ ነው የሰራለት። ከመጀመሪያ ጀምሮ ቢሰራለት ኖሮ እጅግ በጣም ትልቅ የሆነ ጉዳት ያደርስባቸው ነበር። አሁን ግን በሆስፒታል ይገኛሉ። ኦፕራሲዮን ተደርጎላቸዋል። በጥሩ የጤና ሁኔታ ላይ ይገኛሉ ተብሎ ተነግሯል። ታዲያ ዓለምን እጅግ በጣም ያስገረመ አንድ ነገር በዛን ወቅት ተፈጥሯል። ይህም አስገራሚ ነገር እኚህን አባት ስድስት ቦታ የወጋው ይህ የ15 ዓመት ወጣት ልጅ ቅድም እንደነገርኳችሁ በተሰበሰበው ሰው ተይዞ መሬት ላይ በተደረገበት ወቅት እሳቸው ከወደቁበት ደማቸውን እያዘሩ በመነሳት ከዚህ ሕፃን ልጅ ጭንቅላት ላይ እጃቸውን በማስቀመጥ ጸሎት እንዳደረጉለት እየተነገረ ይገኛል። ይህም ነገር ዓለምን እጅግ በጣም አስደንቋል፣ አስገርሟል። እውነት ስንቶቻችን እንደዚህ አይነት ተግባር
እንግዲህ ናይጄሪያውያን በሚደንቅ ፍጥነት ኦርቶዶክስን እየተቀበሉ ነው እየተባለ ነው። እንግዲህ በናይጄሪያን በከፍተኛ ሁኔታ ሀሰተኛ ነቢያትና በጥንቆላ የሚሰሩ ፓስተሮች በከፍተኛ ሁኔታ በሚኖሩባት ህዝቡ አሁን እየነቃና አጭበርባሪነታቸውንም እየሰለቸ በእውነትና በመንፈስ ክርስቶስ ኢየሱስን የሚያመልክበት ሃይማኖት በመፈለግ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እየመጡ እንደሆነ በስፋት እየተነገረ ይገኛል። እንግዲህ የግብፅ ኦርቶዶክስ አባቶችም ናይጄሪያውያን ወጣቶችን በሚገባ እያስተማሩ ወገኖቻቸውን በቋንቋቸው እንዲያስተምሯቸው፣ እንዲያጠምቋቸውም፣ ቀድሰውም እንዲያቆርቡ የቅስና የድቁና ማዕረግን በብዛት እየሰጡ እንደሚገኝ ይታወቃል። ይህንንም ተያይዞ እንግዲህ በሀገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢቻል በመላው ዓለም ወይም ካልተቻለ ደግሞ በአፍሪካ፣ ካልሆነ ደግሞ በምስራቅ አፍሪካ የሚገኙትን ሀገራት በወንጌል መድረስና ወደ እውነተኛው የሃይማኖት መንገድ ህዝቡን አስተምራ የመመለስ ትልቅ ኃላፊነት ስላለባት እርስ በርስ ከመከፋፈልና ከመጠላለፍ ጠንክሮ በአንድነት ለወንጌል መነሳሳት የእያንዳንዳችን ግዴታ ሊሆን እንደሚገባ ሁላችንም ማወቅ ይገባናል ማለት ነው። እንግዲህ ለዛሬው ያዘጋጀነውን ፕሮግራም እንደተከታተላችሁት ነበር። በሌላ ጊዜ እስከምንገናኝ ድረስ ሚዲያውን share በማድረግ፣ subscribe በማድረግ፣ ለሌሎችም ደግሞ share በማድረግ እንዲያጋሩ በፍጹም ወንድማዊ ፍቅር እየጠየቅኩኝ ቀጣይ እስከምንገናኝ ድረስ ቸር እንሰንብት።